بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ የዘዋሴሪ ዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም ይደርሳችሁ ዓለም እስከ ዓለም ድረስ እንዴት ናችሁ? በጀነት ሰላምታ السلام عليكم ورحمة الله تعالى وبركاته። አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። ዛሬ እንግዲህ ያው የፍቅር expired የለውም ክፍል 25 ነው ይዤላችሁ የመጣሁት የምዕራፍ 3 ፕሮግራማችንን። ነገር ግን ያው ትንሽ የዘገየበትም ምክንያት ከስራም ጋር በተያያዘ እንዳለ ሆኖ ሳውዲ አረቢያ ያሉ እህቶችና ወንድሞችም ደግሞ ያሉበት ጭንቀትና ፍርሃት፣ ሀሳብ፣ ስጋት ጋር በተያያዘ ያን ያህል ፕሮግራሞችን ሌላ ፕሮግራሞችንም እየሰራሁ አይደለም። At least እንደው ምናልባት ገባ ብዬ ለማጽናኛ አንዳንድ ፕሮግራሞችን በዚህ በሳውዲ አረቢያ ጉዳይ ሰራሁኝ እንጂ ያን ያህል እንትን አይደለም። እናንተም ጭንቀት ውስጥ ነው ያላችሁት። ሐቂቀተን እንደው አላህ ከእናንተ ጋር ይሁን። ግን በፕሮግራም መሀል ተናግሬዋለሁ። ከፍርሃት ራሳችንን ነፃ እናድርግ። ነሲባችን እዛ ሀገር ላይ ከተጻፈ ሐቂቃ አትጠራጠሩ። የእኛን ነሲብ ማንም አይቆርሳትም፣ ማንም አይጎነጫትም። እመኑኝ በአላህ ፍቃድ። እናም ኢንሻአላህ ደግሞ የእስር ቤት እንግልት ውስጥ ላላችሁ ሰዎች ደግሞ ኢንሻአላህ ያው የሚባል ነገር አለ። ዲና ሙፍቲ የተናገሩትም ነገር አለ። እንግዲህ ወደ ሀገራቸው በቅርብ ጊዜ ሽኝት እንደሚደረግ ወይም ደግሞ እንደምትገቡ እየተነገረ ነው። ግን ከምንም በላይ ሰው ከበሽታው በላይ ስቃዩ፣ ከበሽታው በላይ ፍርሃቱና ስጋቱ ነው የሚገለው ይባላል እና ራሳችሁን ከስጋት ነጻ አድርጉ፣ በአላህ ተወከሉ፣ ተውበት አድርጉ፣ ራሳችሁን ፈትሹ። ሳውዲ አረቢያ ላይ የማይሰሩ ድርጊቶችን ከማድረግ ራሳችንን ቆጥብ። ምክንያቱም ያ የተከበረ የረሱል ሰለላሁ ዐለይሂ ወሰለም አገር ስለሆነ አላህ በየትኛው መንገድ እንደተቆጣብን አናውቅም እላለሁ ባጭሩ መልእክቴን። ከዚህ በመቀጠል ደግሞ ኢንሻአላህ ዛሬ ፍቅር expired የለውም ላይ የማንንም ሳይሆን ማስተዋውቀው ዛሬ የአላህ ስሞችና ትርጉማቸው የሚል የራሴ ወይም የዶክተር ዘይኔ አንድ ዩቲዩብ አለ። አዲስ ዩቲዩብ ነው፣ ያው ተከፍቷል። ቆየት አለ ከተከፈተ። እርግጥ subscribe ኡ በዛ ብለዋል። ነገር ግን monetize አልሆነም። የሰዓቱ ጉዳይ ገና ነው ማለት ነውና አንድ ፕሮግራም ምናልባት link ኡን አስቀምጣለሁ። እዛ ላይ ገብታችሁ እዚህ ፍቅር expired የለውም ፕሮግራም ብቻ የሚያደምጥ ሰው ገብቶ ቢያየው በእርግጠኝነት ሰዓቱ በቂ ሰዓት ላይ መታየት ይችላል ማለት ነው። ወደ 500 ሰዓት ይሁን ምናምን ነው የቀረው። 4 ሰዓት አይደለም መታየት ያለበት፣ ማለት 4500 አካባቢ ሰዓት ታይቷል ማለት ነውና ስለዚህ 500 ሰዓት አካባቢ ነው የሚቀረው። በጣም ትንሽ ነው። በእናንተ ብቻ መሸፈን የሚችል ነው I think። እና ኢንሻአላህ monetize እንዲያደርግ የራሳችሁን ጥረት ብታደርጉና ገብታችሁ ብታበረታቱ አንድ ሁለት ሶስት ፕሮግራሞችን ብታዩ ስልካችሁን ከፍታችሁ ራሱ ብታስቀምጡት ብታደምጡት የያሬት እውቀት ታገኙበታላችሁ። ያን እንኳን ባትችሉ በዛ መልኩ እንድታደርጉ ነው። የአላህ ስሞችና ትርጉማቸው የሚለውን link ነው ማስቀምጠው። እሱን ገብታችሁ subscribe በማድረግና ገብታችሁ ደግሞ አዳዲስ ፕሮግራሞችን search አድርጋችሁ እዛ ውስጥ ላይ በስልካችሁ ከፍታችሁ ብታስቀምጡት የሐቂቃ ሰዓቱ monetize ያደርጋል ብዬ ስለማስብ ነው። ጀዛኩሙላህ ኸይረን። ወደ ዛሬው ፍቅር expired የለም ፕሮግራማችን እገባለሁ ማለት ነው። መልካም ጊዜና መልካም ፕሮግራም እንዲሆንላችሁ ተመኘው። ፊልሰን መኪና ትነዳለች። ሙስጠፋ ከጋቢና ተቀምጦ በድካም ስሜት የመኪናው ወንበር በትንሹ ወደ ኋላ ሳብ አድርጎ የተበረከተለትን አበባ ወደ ኋላ በእጁ ይዞ ሹክረን ለስጦታችሁ ሲል ከአበባዎቹ አንዷ ተበትና ለብቻዋ ከኋላ ወንበር ከሂባ እግር ስር ወደቀች። ሂባ ደንግጣ ፈግፈግ ስትል oh sorry አጨናነኩሽ ብሎ ወደፊት ሳብ አደረገው ወንበሩን። ፊልሰን ዋ ጓደኛዬ አይናፋር ናት፣ ብዙ ወሬ አትወድም አለችው። ሙስጠፋ ኦ ይቅርታ የኔ እህት አለ። ሂባ አብሽር ብላ የወደቀችውን አበባ አንስታ ሙስጠፋ አለችው። አቤት ብሎ ዞር ሲል የአበባው መውደቅ ስላላስተዋለ አበባዋን ሰጠችው። ደስ ብሎት ፈገግ አለ። አመሰግናለሁ አለ በደስታ። እሱ የመሰለው እሷ ለብቻዋ ገዝታ አንድ ፍሬ የሰጠችው ነው። ሂባም ምንም አይደለም አለችው። ፊልሰን ምን ነው መመሰጋገን አበዛችሁ አለች። ሙስጠፋ ተጫዋች ናት ጓደኛሽ እንዳስፈራራሽን ጭራሽ አይደለችም አላት። ሂባም ቀጠል አድርጋ ይሄን ያህል ምን ብለሽ ነው እንግዳውን ነፃነት ያሳጣሽው አለቻት። የሂባ ስልክ ጠራ። ወዲያው ስልኩን አውጥታ ስታየው save ያልተደረገ አዲስ ቁጥር ነው። አነሳችውና hello ስትል ሃሎ የእኔ ልዕልት ሲሉ በድምጻቸው አወቀቻቸው። ትንሽ ዝም ካለች በኋላ አቤት እማማ ነፊሳ አለች። ፊልሰን ፈገግ አለች። ስልኩን የሰጠቻት ለእናቷ እሷ ስለነበረች አዎ የኔ ልጅ ጭንቅ ሲለኝ ከምን እንደደረሳችሁ አላሳውቀኝ ስትሉ ልቤ ቆመች። የፊልሰን ስልክ ደግሞ ብቀጠቅጥ ብቀጠቅጥ እምቢ አለኝ አሉ። አይዞ ሁሉም ሰላም ነው፣ ሙስጠፋንም ተቀብለነዋል ስትል ሙስጠፋ ወደ ኋላ ዞር አለ። ልስጥህ አለች። አይ እኔስ ባገኘው በአካል ይሻለኛል፣ ኑልኝ አሉ። እሺ ችግር የለም እየመጣን ነው ስትል ሂባ ወዲያው ስልኩ ተዘግቷል። ሙስጠፋ ግን ስለናፈቀ እጁን ወደ ሂባ ላከ ስልኩን እንድትሰጠው በመፈለግ። እሷም በድንጋጤ ቶሎ ስልኩን ሰጠችው። Hello Mom ሲል ስልኩ ተዘግቷል። ኦ ዘግተዋለች አለ። አዎ ሲመጣ ባገኘው ይሻለኛል እያሉ ነበር አለች ሂባ። ፊልሰን ቀጠል አድርጋ ሐያቲ ማሚ እኮ እንዲህ ነች፣ በጣም ከመናፈቋ የተነሳ አሁን ቢያዋራት ልታለቅስ ሁሉ ትችላለች አለች። ሙስጠፋም አይ መደወል አለብኝ አለና ሊደውል ሲል password ይጠይቃል። Please ክፈችልኝ አላት ሂባን። ሂባም ቅር እያላት በአረብኛ ነው ልጻፍልህ አለችው። እንዴ የድሮ የመርከዝ ተማሪ ነበርኩኝ እኮ ንገሪኝ አላት። ሙስጠፋ የመርከዝ ተማሪና ተሳታፊ ልጅ የሚባል ቢሆንም ነፃነትና ጨዋታ ስለሚያበዛ ብዙ ቁም ነገረኛ አይመስልምና ነው ሂባ እንዲህ ማለቷ። ይቅርታ አንተ ሐቢቢ ብለህ ጻፍለት አለችው። ማንን ይሆን ሰው አላት እንዴ ብሎ በሆዱ እያሰበ ጽፎ ከፈተው። በአጋጣሚ ሂባ ጋላሪ ውስጥ ፎቶዎቿን እየተመለከተች ነበርና ለኢድ ጸጉሯን ክፍት አድርጋ ከቤተሰብ ጋር የተነሳችው ፎቶ ላይ ነበር ማዘር የደወሉት። እሷም ረስተዋለች። ልክ ሲከፍተው ያ ፎቶ ከፊት ለፊቱ ብልጭ አለበት። ከመልኳ በዘለለ የጸጉሯ መርዘም፣ ጥቁረትና ልስላሴ ሲመለከት ሙስጠፋ ልቡ በ normal ሁኔታ መተንፈስ አልቻለም። ትንፋሹ ተቆራረጠ። አይኑን ጨፈና አድርጎ ዳግም ሊመለከታት አይኖቹን ሲከፍት በአጋጣሚ ኡስማን ደወለ። ደንገጥ ብሎ ተደወለ ብሎ ሰጣት። ስትመለከት ኡስማን ይደውላል። ከታች ፎቶዋ ተከፍቷል። ውሃ ሆነች። እጇ እየተንቀጠቀጠ አነሳችውና በድንጋጤ ኡስሚ አለችው። ኡስሚ ብላው አታውቅም። ኡስማን ደስ አለው። እሺ ሰላም አለይኩም ይባዬ አላት። እሱም ወደ ራሷ መለስ ስትል ኮስተር ብላ ወአለይኩም ሰላም አለችው። ኡስማን ሰላም ነሽ ሰላም ነሽ ግን ሂባ አላት። አዎ ደህና ነኝ ሰላም ነኝ አለች። መልካም ቤት አይደለሽም እንዴ አለ። አዎ አይ አይደለሁም አለችው። ኦ በጣም አምሽተሻል። እሺ በቃ ነገ ያው ስራ ትጀምሪያለሽ፣ በደንብ ስለ ስራው ላሳይሽ ይገባል አላት። እሺ እመጣለሁ ኢንሻአላህ እጀምራለሁ። እሺ ኡስማን አለችው።
ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይ የሱዛናን መኪና ይዞ ወደ ቤት ሲሄድ ኸሊልና ጣይፍ ከፊት ለፊት ይከንፋሉ። አብዱልሐይ ወደ ኋላ ስለዘገየ የትራፊክ መብራት ይዞት ሲቆም ለኸሊል ለመደወል ብሎ ስልኩን ሊያወጣ ከኪሱ ቢገባም ስልኩን አጣው። ጃኬቱን ፈተሸ። ዳሽቦርዱ ላይ ባሉት ማስቀመጫዎች ቢፈልግም ስልኩን አጣው። ወዲያው ትራፊክ መብራቱ ሲለቀቅ ከጓደኞቹ ለመድረስ በፍጥነት እየነዳ በመሃል ስልኩ ከእግሩ ስር ካለ ብሎ ጎንበስ ሲል በዛች 2 ሰከንድ በማትሞላ ቅጽበት መሪው ወደ ግራ በማመዘኑ ሌላ ከሚከንፍ መኪና ጋር በኃይል ይጋጫል። መኪናዎች ሁሉ ቆሙ። ክላክስ በዛ፣ ሰውም ከበባቸው። ወዲያው ከወረዱት መሃል አንዱ አብዱልሐይን ያውቀዋል። ከኔ መኪና አስገቧቸው፣ እኔ ያውቀዋለሁ ሲል ሁለቱንም ተጎጂዎች ጭነው ወደ ሆስፒታል መክነፍ ጀመሩ።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው አንድን ነገር።
አይዞ ሀቢቢ አብዱልሐይ አብዱልሐይ ደርሰናል፣ አብሽር እሺ የኔ ጀግና ይላል ልጁ። ያኛውንም አይዞ የኔ ወንድም ይላል። ስለደከማቸው መመለስ አይችሉም።
ማንም ላላህ እምባይልም።
ኸሊል የሆነ ቦታ ይዞ ቆመና ወደ አብዱልሐይ ስልክ ሲደውል ስልኩ ዝግ ይላል። የከሪም ስልኩ አይሰራም፣ በቃ ወደ ቤት እንሂድ ብሎ ሊነሳ ሲል ከኋላ አንድ መኪና መጥቶ በኃይል ገጨው። ኸሊል ቶሎ የእጅ ፍሬኑን አንስቶ ወጣና የገጨውን መኪና በር ክፍት አድርጎ አንተ እያየህ አትነዳም፣ የቆመ መኪና ትገጫለህ ሲለው ያኛው "Hey guys፣ ለምን ትጮኻለህ?" ብሎ ወረደ። ኸሊል ደግሞ በእኔ ላይ አንተ ትጮኻለህ እንዲህ ብሎ አንገቱን አነቀው። ወዲያው ከኋላ ኸሊል ብላ ያዘችው። ሲዞር ሂባ ናት። ደነገጠና ሙስጠፋን ለቀቀው። ፊልሰንም ወጣች። ኸሊል አለች። አውፍ በሉ በአላህ፣ ትንሽ ሌላ ያበሳጨኝ ነገር ስላለ ነው አለ ፊልሰን። አይ አይዞ እናውቃለን፣ አንተም ተረጋጋ፣ እስኪ እኛ መኪና ውስጥ ግባ አለችው። እሺ ብሎ ከፊት ወንበር ገባና ይቅርታ ወንድሜ አለው ኸሊል። ሙስጠፋም "Oh, no problem, don't worry about this, please calm down, okay፣ ተረጋጋ" አለው። ፊልሰን ወንድሜ ሙስጠፋ ነው፣ እኔ የነበርኩ ስነዳ የነበረው ትንሽ headache ሲሰማኝ ተቀብሎኝ ነው። መንገዱ ትንሽ ስላለመደው ድካም ጭምርም ስለሆነ ነው፣ ይቅርታ አለችው። ኸሊል አይ አረ ችግር የለም ያጋጥማል እኮ፣
كن فيكون كن
የመኪና መጎዳት አያሳስብም። የሰው ህይወት ሲያልፍ የለ ዋናው የኛ ሰላም መሆን ነው። አልሐምዱሊላህ የአላህ ውሳኔ ነው። ቀደረ ላሁ ወማ ሻአ ፈዐል አለ። ሂባ ቀጠል አድርጋ ኸሊል ቀደረ ላህ ማለት እኮ መኪናውን ከፍተህ ከመውጣትህና ከሰው ጋር ከመጠላትህ በፊት መጠቀም የነበረብህ ነገር ነበር። እሺ ሌላ ሰው ቢሆን እና እኛ ባንሆን እኮ ልጎዳው ወይም ልትጎዳ ትችል ነበር። ለመኪና ተብሎ ይህ ሁሉ ለመኪና ተብሎ ህይወት ሁሉ ሊጠፋ ይችላል። ሶብር ማለት ደግሞ ረሱል ላ ሰለም እንደነገሩን ታውቃለህ። ኢነማ ሰብሩ ዒንደ ሰድመት ልኡላ። ትዕግስት ብሎ ማለት ችግሩና ሙሲባው በደረሰበት ጊዜ የሚያደርገው የመቋቋም አቅሙና ችሎታው ነው ትዕግስት የሚባለው አለችው። ውስጡ በደስታ ተሞላ። ምን ነው ያ ረቢ ሐላል ያድርግህልኝ፣ እንዲህ ድካ ሳልፍ እምትመልሰኝ የልቤን ንግሥት አታደርግልኝም አለ በሆዱ። ትክክል ነሽ፣ በጣም ሹክረን። ምን ይደረግ፣ ይህ ሰዋዊ ባህሪ አይለቀን። ትልቁ ነገር ሲዘነጋና ሲረሳ የሚያስታውሰው ሰው ያስፈልጋል። ለዛ ነው አለ። ሂባም መልእክቱ በደንብ ገብቷታል። ወዲያው ጣይፍ ስልክ እየጎረጎረ ነበር። ሲታገሉ አላየም ነበር። ሰላም ተባብለው መኪና ውስጥ ሲገባ ስላየ ስለ ክፍያ እያወሩ መስሎት እዛው ተቀምጦ ነበር። አሁን ግን ብዙ ሰዓት ስለቆየበት መጣና ጎንበስ ብሎ በቃ አንድ 20,000 ብር ተቀበላቸውና ና ሲል ሂባንና ፊልሰንን ተመለከተ። ነው እንዴ? በቃ አንተ ስጣቸውና ና። አንዱ ሲቀበል አንዱ ይሸኛል አለ። ሰላም ብያለሁ አለና ወደ መኪናው ተመለሰ። ስለሚያውቁት ተሳሳቁ።
ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም።
ኸሊል በቃ እንገናኛለን ሲል ፊልሰን ኸሊል መኪናውን እኔ ነኝ የማሰራው አለችው። ኸሊል ሳቅ ብሎ ኧረ ቀለል አድርገሽ አስቢው፣ ከዚህ ትልቅ ደስታሽ መሃል ይቺ ትንሽ ነገር አትረብሽሽ አላት። ለማንኛውም እደውላለሁ አለችው። እሺ ብሎ ወደ መኪናው ሲሄድ ሂባ ፊልሰንን በቃ ሀያቴ ለእኔ አመቺ ቦታ እዚህ ነው፣ ስለመሸ ግቡ፣ እኔ ሌላ ጊዜ መጥቼ አጫውታችኋለሁ ስትል ፊልሰን ወይኔ የኔ ቆንጆ በቃ ይሁን፣ እናቴ አንቺ ብትመጪ ታውቂያለሽ ደስታዋ ሙሉ እንደሚሆን አለች። አዎ ግን ሰዓቱ በጣም ሂደዋል አለች ሂባ። ግን እኛ ለምን አላደርስሽም ስትል ፊልሰን no እኔ እዚሁ ኮንትራት ይዤ መሄድ እችላለሁ፣ ለእናንተ መንገዱ የግራ ነው የሚሆነው፣ ቶሎ መድረስ አለባችሁ አለች። አይ እንደዛ ከሚሆን ታዲያ ለምን ኸሊል በዛው drop አይረግሽም አለቻት። አይ እንዲሁ ብሄድ ይሻለኛል ስትል አላበዛሽው ብላ ለኸሊል ስትደውል ሂባ አረባ አላቴ ስትላት ፊልሰን ኦ ምን ሆነሻል? እኔ ልቤ የሚያርፈው ከሱ ጋር በመሆንሽ ነው አለቻት። ኸሊል ሞተሩን አስነስቶ ማርሹ እንዲህ ላይ እንዳደረገው ስልኩ ጠራ። አዲስ ስልክ ነው። ምናልባት አብዱልሐይ ከሆነ ብሎ ወዲያው ሳነሳው የሴት ድምፅ ነው። Hello ሲል ሰላም አለይኩም ፊልሰን ነኝ አለች። ወአለይኩም ሰላም፣ ሰላም ነው መርሐባ፣ ምን ልታዘዝ አለ። አይ የሆነ አማና ልሰጥ ነው ታደርስልኛለህ አለችው። ኦ አማና፣ እሺ አደርሳለሁ፣ መጣሁ አለና ከመኪና ወርዶ ሄደ። ከመስኮቱ በኩል ቆመ። ሁለቱም ወረዱና አማናዬን አድርስልኝ፣ ይህች ናት የኔ አማና አለችው ሂባን ገፍተር እያደረገች። የእኛ ሰፈር ትንሽ መንገዱ አይመችም አለችው። ደስ አለውና አረ ችግር የለም ሂባ እንሂድ አላት። የመኪናውን በር ከፍታ ከኸሊል መኪና ገባች። ጣይፍ አለ በድንገት ሁለቱም ሲገቡ። ወደ ቤት ነሽ አላት ኸሊል። ሳቅ ብላ ሂባ በዚህ ሰዓት ወደ ቤት ነሽ ሳይሆን ምነው አመሸሽ ነው የሚባለው አለችው። ጣይፍ ቀጠል አድርጎ አይ ሂባ ለንግግሩስ ነበረበት፣ ከሶስት ሰዎች ጋር ሲሆን ግን አማርኛው ራሱ ትርጉም ያስፈልገዋል፣ ትንሽ ግራ ይገባል፣ ለዛ ነው አላት። ሂባ እንደምንም ደፈር ብላ እነማን ናቸው አለችው። ኸሊል መሻገሪያ ጋር ስለደረሰ ሐሳቡ እንደተሰረቀ ስላወቀች ነው። አንደኛ ከእናቱ ጋር ሲሆን ንግግር ያጥረዋል ሲል ዞር አለ ኸሊል፣ ስለሱ መሆኑ ገባው። ሁለተኛ ከኡስታዞቹ ጋር ያን ያህል ብዙ ወሬ አይችልበትም። ሶስተኛ ደግሞ ሲል ኸሊል በመሃል ገባና አንተ ጣይፍ ሲል አቤት የተከበሩ አለ። እኛ ጋር ታድራለህ ወይስ ወደ ቤት ነህ አለው። አይ ተኝቼ ስለማረፍድ ወደ ቤት ብትወስደኝ ይሻለኛል፣ እናንተ ጋር ከሱቢህ በኋላ ቀው ቀው ነው አለ። ኸሊል ፈገግ ብሎ እሺ በቃ አለው። እወስድሃለሁ፣ ተኝተህ ታረፍዳለህ ሲል ሂባ ባይሆን ሱቢን ከሰገድክ በኋላ ነው መተኛት አለችው።
ጣይፍ እሱን እንግዲህ እንደ እንቅልፍ ሁኔታ እያየን እንወስናለን አለ። ኸሊል አብሽሪ፣ በዚህ እንኳን ጎበዝ ነው አይታማም አላት። ሂባ ሐሳቡ መቀየሩ በጣም አናዷታል። ቢያስጨርሰው እያለች ታስብ ነበር። ነገር ግን ከወንዶች ጋር ያን ያህል ወሬ መቀባበሉን ከዚህ በላይ አልፈለገችውም። ግን ሶስተኛ ላይ ያስቆመበት ምክንያት ከኔ ጋር ቢገናኝ ነው ብላ ለራሷ መልስ ሰጠች። ጣይፍ ስልኩን ይጎረጉራል። ሂባ በመስኮት የምሽቱን ድባብ እየቃኘች ያ ረብ ሀያቴን አስተካክልልኝ፣ ካንተ ጋር ለየት ያለ ቁርኝት ፍጠርልኝ፣ ኢማኔ ሲደክም የሚያበረታታኝ ሰው ስጠኝ፣ ታማኝና ጥሩ ጓደኛም ለግሰኝ ትላለች በውስጧ። ኸሊል ያ ከሪም ያ ወዱድ ያ ዘል ዓርሽል መጂድ ያ ፈዓለን ሊማ ዩሪድ ያ ረብ ሂባን በወዳትም በመኛትም እሷም ብቻ ችክ ብዬ አልልህም፣ ብቻ ልክ እንደሷ ልቤን የምትስብ የምትረዳኝ የልቤን ንጉሥ ስጠኝ ይላል። ነገሩ አንተ ይቸግርሃል። ያ ረቢ ያ ረቢ ሂባን አይኔ እያየ ለማን ልታደርጋት ነው? እባክህ ያ ረሕማን እሷኑ ስጠኝ ያ አላህ እያለ ከራሱ ጋር እየተጋጨ በድንገት በፊት ለፊት መስኮት ሂባን ሊመለከት ቀና ሲል ሂባም ከሐሳቧ ነቃ ብላ ቀና ስትል በፊት ለፊት መስኮት አይን ላይን ተገጣጠሙ። ወዲያው ሁለቱም አይናቸውን ነቀሉ። ሁለቱም በሆዳቸው እስትግፋር ማድረግ ጀመሩ።
በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
ሱዛና ከኤርፖርት ወረደች። የአብሯት የነበረ ልጅ ዕቃዎቿን ከመግፊያው ጋሪ ላይ ጫነላትና እሱ መግፋት ጀመረ። እሱ ብዙ ዕቃ አልያዘም፣ follow me ሻንጣ ብቻ ነው የነበረው። ቆም አለና ሱዚ በጣም ደስ ብሎኛል። እናም ጌታ ያገናኘን ያለ ምክንያት አይደለም። እቤት ደግሞ መጥቼ ጠይቃችኋለሁ አላትና ስልክ ተቀበላት። ስትወርድ ቤተሰቦቿ ሰርግ ይመስላል ተሰብስበዋል። ሁሉም የያዙትን አበባና ስጦታ እየሰጡ በየተራ እየተጠመጠሙ ይስሟት ጀመር። በአምስት መኪና መጥተው ነው የተቀበሏት። በሙዚቃ በጭፈራ እየቀወጡ ወደ ቤት ይዘዋት ከኤርፖርት ወጡ። እሷም በማያስነቃ መልኩ ሂጃብ ጣል አድርጋ በጣም ሰፊ ቀሚስ የሚመስል ሱሪ ከዛ ላይ ጋውን አድርጋለች። ለጊዜው የማያስነቃ አለባበስ ነው። ነገር ግን ድሮው ነፃ የሆነ ጭውቷና በዘፈንና በጭፈራ እብድ የምትለው ነገር ከሷ ላይ አጥተውታል። ብቻ ቤተሰብ ከድካም ጋር ስላያያዙት የተፈጠረ ነገር የለም። ቤት ውስጥ ጋርደን ላይ ትልቅ አቀባበል ተደረገላት። የናፈቀቻቸውን ቤተሰቦቿን አገኘች። ቤቱ በሐሴት ተሞላ። ከደስታዋ መሃል ልቧ ወደ አብዱልሐይ ኢትዮጵያ ይኮበልላል በናፍቆት።
ኩን ቃሉ ነው አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው
አንዳንዴም ከ plane ላይ አብሯት የነበረው ልጅ በልቧ የዘራው መርዝ ትዝ ሲላት በሐሳብ ስምጥ ትላለች።
ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ።
ኸሊል ጣይፍንና ሂባን ከቤታቸው አስገብቶ ኢሻን ሰግዶ ራት ከእናቱ ጋር እየበላ ነው። እናትዋ ይችን ብቻ ጉረሽልኝ አላቸው። ኧረ ተው ኸሊሉ፣ አንተ እንዲህ እንደምታጎርሰኝ ባውቅ ኖሮ እኮ ምንም ባልበላሁ ነበረ አለው። እሺ ማማዬ ይቺን የመጨረሻ ብቻ ብለው አጎረሳቸው። ኡሚ ልቤ በድንገት ይረበሻል፣ ወዲያው ደስ ይለኛል፣ ብቻ የተቀላቀለ ደስታም ፍርሃትም ይሰማኛል አለ። ይመስለኛል አብዱልሐይ ስልክ ባለማንሳቱ ሳይሆን አይቀርም ልቤ የሚረበሸው አለ። ማማ ዙበይዳ እሺ ልብህ በዚህ ከተረበሸ በምንስ ምክንያት ነው ልብህ ደስ የተሰኘው አለው። ኸሊል ሂባን አሰብ አደረገና እንዲሁ ራት ከእናቴ ጋር ስለሰራን ነው ሲል፣ እንዴ ምግቡን አብረን ነው እንዴ የሰራ ነው አለው። ኦ ማለቴ አብረን የበላነው ለማለት ነው አለ። በዚሁ መሃል ስልኩ ጮኸ። በግራ እጁ ስልኩን አነሳው። ሄሎ ሰላም አለይኩም ኸሊል ነህ አለችው። ወአለይኩም ሰላም፣ አዎ ነኝ፣ ማን ልበል አለ። ሳሚያ ነኝ አለችው። ግራ ሲጋባ እሺ ዶክተር ሳሚያ ልበልህ አለችው። ኦ አወኩሽ፣ ታዲያስ ዶክተር ሰላም ነው አለ። ሰላም ነን አልሐምዱሊላህ አለችና ኸሊል አብዱልሐይ ስትል ወንድሜ ምን ሆነ አላት። አይ ደህና ነው፣ ትንሽ አሞት አሚን ጀነራል ሆስፒታል ከኛ ጋር ነው። ቅድሚያ ወደ እኔ ክፍልና ከዛም እኔ ወስድሃለሁ አለችው። በነጠላ ጫማ ቱታውን እንደለበሰ ወጣ። ማማ ዙበይዳ ልጅ ምን ሆነብኝ ንገረኝ አሉት። አይዞሽ ማማዬ ደህና ነው ብቻ ደውላለሁ ብሎ የተጣደፈ ወደ ሆስፒታል እየበረረ ከሰፈር ወጣ። ብስምላህ ክብራትና ክብራን ወደ ዶክተር ዘኔ ቲዩብ ይዘው አሴድ ዋትስአፕ group እና የቴሌግራም አባሎቻችን ይህ ፕሮግራም ይደርሳችሁ በሙሉ አልሐምዱሊላህ። የዛሬ ፕሮግራማችን ፍቅር expired የለም ክፍል 25 የምዕራፍ 3 ፕሮግራማችን ይሄ ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ብዙ ትምህርቶችን የምናገኝበት ቆንጆ ፕሮግራም ነው። ሐቂቃ በህይወታችን ውጣ ውረድ የሚያጋጥሙን ነገር ነው። መነሻ ሀሳቦቹ ከእውነተኛ ከመርከዝ ህይወት ታሪክ እንደተነሳ ነግሬያችኋለሁ። ግን ነገራቶች እየሰፉ በህይወታችን የሚያጋጥሙን እያንዳንዳቸውን ጉዳዮች እዚህ ቦታ ላይ ነው የምናቀርባቸው። በዛው መሀል ደግሞ ስለ ኢስላም የምንማርበት ዱዓዎችን፣ አዝካሮችን፣ በህይወታችን ውስጥ የሚገጥሙን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችንም ጭምር እያንዳንድ ነገሮችን እያነሳን የምንማማርበት ልዩ ፕሮግራማችን ነው። እንግዲህ ዛሬ ያየናቸው ሰፊ ነገሮች አሉ እንደምትመለከቱት። አንዳንዴ እንደዚህ አይነት ነገር ይገጥማል፣ አላህ ይጠብቀን። ኤርፖርት ላይ ተታግለው ምን ብለው ምን ብለው በጣም ብዙ ብስጭት ውስጥ ነው። ሱዛናም በዛ መልኩ ሄዳለች ሳይገናኙ ምናምን። ከዛም ፌዴራሎች ጋር ትንሽ ተጋጩ በሶላት ምክንያት። ከዛም ብዙ ነገሮች ተፈጠሩ በክፍል 24 ላይ ካስታወሳችሁ ማለቴ ነው። ከዛም በኋላ ከዛ እየወጡ ነው እንግዲህ ከዛ በወጡበት አጋጣሚ ነው የመኪና ግጭቱ ሁለታቸው፣ እሱም የሱዛና መኪና ይዟል አብዱልሐይ፣ ሌሎቹም የራሳቸውን ይዘው የአብዱልሐይን ይዘው ስለነበረ በዚህ አጋጣሚ መንገድ ላይ ግጭት ተፈጠረ። አብዱልሐይ ወደዛ ቦታ ሄደ፣ ተመልከቱት። ከዛም በኋላ ደግሞ ኸሊል ደግሞ በመካከላቸው ያላቸውን መሐባ የሚያሳይ ነውና አንዳንድ ጊዜ እናቶች አይታችሁ ከሆነ ውስጥ የተረበሸብኝ ልቤ የተረበሸ ይላሉ ልጆች የሆነ ችግር ሲፈጠርባቸው። ይህ አላህ የሚያሳውቃቸው የራሱ ሕክማና ጥበብ ነውና እዛ ቦታ ላይ እንደምታዩት የሆነ ችግር ተፈጠረ ማለት ነውና አብዱልሐይ ኸሊልም ልክ እሱ ወደ ሆስፒታል በሄደበት አጋጣሚ ለሱ ስልክ ሊደውል ሲል እዛው ቦታ ላይ መኪና ከኋላው መጥቶ ገጭቶታል። ደግነቱ ያው የቤተሰብ መኪና ነው እንግዲህ በደንብ ታውቀዋል። የመግባቢያ ሰዓትም ጊዜም ሆኖላቸዋል። ግን አንዳንድ ጊዜ በጣም የሚዋደዱ ባይዘው መንታ የሆኑ ሰዎች አንዱን ሲያመው እኩል ያማቸዋል ይባላል እና መንታ የሆኑ ሰዎች የተጀረበ ነውና አንደኛው በጣም ደስተኛም ከሆነ የሚደሰትበት አጋጣሚ ሌላም ሌላም ነገሮች ድርጊታቸው ስሜታቸው ተመሳሳይ ይሆናል ይባላል እና አብዱልሐይና ኸሊል ጓደኛሞች ናቸው፣ መንታ አይደሉም። ግን ሆኖም ሳለ ግን ውስጣቸው በጣም ስለተገናኘ አላህ በነገራቶች የሆነ alarm የሚያደርጋቸው የሚያነቃቸው የሆነ ነገር እንዳለ ነው የምናየውና አላህ ብቻ በየትኛውም ሁኔታ ከመጥፎና ከችግር ጠብቆን ግን ትክክለኛ ሙሐባና ፍቅር እንዲሰጠን እመኛለሁኝ። ከዛም በመቀጠል እንግዲህ እነዚህ ሁሉ ነገሮች ከተፈጠሩ በኋላ ምንድነው ደስ የሚል አንድ መልእክት ተነስቷልና አብዱልሐይ ከሰዎች ጋር ሲገናኝ ኸሊል እንደሚያፍር ጣኢፍ እየተናገረ ነው። እነማን ናቸው ስትል መጀመሪያው ከእናቱ ጋር ብሏል፣ ሁለተኛ ከኡስታዞቹ ጋር ብሏል፣ ሶስተኛው እንግዲህ ምናልባት ከአንቺ ጋር ሊሆን ይችላል አላቅም፣ የተባለ ነገር የለም። ነገር ግን ምንድነው ደስ የሚል ነገር ኡስታዞች ጋር በሀያ ብናወራ፣ ከትላልቆቻችን ጋር በሀያ ብናወራ፣ ልክ በየትኛውም ሁኔታ ላይ ደስተኛ ሆነና እንደፈለግን እንደምናወራው ወይም ደግሞ ጩኸን እንደምናወራው ባይሆን ከእናት ጋር እንደዚህ ሰሓቦች ባይዘው ከእናቶቻቸው ጋር አንዳንዶች የማይበሉ አሉ። ለምንድን ነው ሲባል አንድ ሰሓባ ምናልባት ልትጎርሳት ያሰበችዋን ምግብ እሷን ቀድሜ ባነሳባትና ልቧን በሰብራት ይላሉና እስከዚህ ድረስ ራስን የመጠንቀቅ አይነት ባህሪዎችን እንመለከታለን። እና ስለዚህ ለሰዎች ሀያ የምናደርግባቸው ቦታዎች አሉ፣ እንደ ጓደኛ የምንጫወትባቸው ቦታዎች አሉና እነዚህ አይነት ነገሮችን በልባችን ማምጣት ብንችል የሚል ሀሳብ ነው ያለኝ። ሌሎችም ደግሞ እንግዲህ እንደተመለከታችኋቸው ቆንጆ መሳጭ ፕሮግራሞች ናቸው። ሳሚያ እንግዲህ ወደ ጀነራል ሆስፒታል አሚን ጀነራል ሆስፒታል እንዲመጣ ተጋብዘዋል። እንዲመጣ ጥሪ አድርጋለታለች። እንግዲህ ወደዛ ጉዞውን ቀጥሏል ማለት ነው። ምን እንደሚፈጠር የምናየው ነው የሚሆነው። ሱዛናም ደግሞ የተደረገላትን አቀባበል እንደምታዩት ነው። አለባበሷ በጣም ሰፊ ቀሚስ የሚመስል ቱታ የሚመስል ልብስ ለብሳ ነው የሄደችው። ከዛ ላይ ጋውን ደርባበታል የራሷን እንዲሸፍናት። ከዛ ላይ ደግሞ ሂጃብ ጣል አድርጋለች። ብርድ በሚመስል መልኩ ራሷን ጣል አድርጋ ግን ቤተሰቦቿ ላይ አደጋ የማይጥላትን በተረጋጋ መንፈስ ጉዳዮችን የምታስኬድባቸው መንገድ መስለሟን ስላላወቁ በዚህ መልኩ ተቀላቅላቸዋለች። አቀባበሉ ደስ የሚል ነው። ነገር ግን plane ላይ ሆኖ ሲወተውታት የነበረው መጥፎ የሰው ሸይጣን ማለት ነው። አንዳንድ ጊዜ እንደዚህ አይነት ወስዋሽ من شر الوسواس الخناس የሰው ወስዋሽ አለ። በዚህ መልኩ በጣም ብዙ ነገሮች እንድታስብ ተንኮል ውስጧ ላይ ከቶባታል። በአንድ ጊዜ ያ ደግሞ የሱ ስልክ አለማንሳት፣ አለመደዋወላቸው፣ አለመሰነባበታቸው እነዚህን ጨማምሮ ደግሞ ጥርጣሬ እንዲያድርባት ምክንያቱም የተጋቡት በቅርብ ጊዜም ስለሆነ honeymoon ወይም የጫጉላ ጊዜያቸውን ባለመጨረሳቸው የሆነ ጥርጣሬ ውስጧ ላይ እንዲገባ የተደረገበት ነገር አለ። ቤተሰቦቿ ጋር ተቀላቅላለች። በምን መልኩ ወደፊት ትቀጥላለች የሚለውን ጉዳይ እናስባለን። በያላችሁበት መልካም ሁሉ ተመኘሁላችሁ። ይህ ዶክተር ዘሬ ቲዩብ ነው። በአላህ ፍቃድ ያስቀመጥኩላችሁን link በመጫን ገብታችሁ ሁለተኛው ዩቲዩብን እንድታበረታቱልኝ ሰዓቱን ደግሞ subscribe አድርጋችሁ ሰዓቱ እንዲቀጥል እንድታደርጉልኝ መልካም ግብዣ ነው። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
فيكون كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ